አውሮፕላን እየተመላለሰ ምናልባት ካርታ ያነሳል እና ይሄ የወገን መስሎን ነበረ፣ ግን አልመሰለንም።
እየተዘጋጀ ነው። የአማራን ሕዝብ ለመውጋት የተሰለፈው ኃይል በሚሊዮኖች እየተዘጋጀ ነው።
ህወሓት ታጣቂዎች ላይ ከፍተኛ ኪሳራ ሲደርስ በወገን በኩልም መጠነኛ ጉዳት ደርሷል።
ሁለት ጥቃት ሊፈጸም ይችላል ይላሉ። ሁለት ጉዳት ሊደርስ ይችላል። አንድም በቀደመው ጦርነት የወደሙ አካባቢዎችና አሁን እንደገና ለመጠገን እየተሞከሩ ያሉትን መልሶ ሙሉ በሙሉ የማውደም እንቅስቃሴ፣ ሁለት ደግሞ
ጥያቄዎች በወረቀት ተጽፎ ነው የሚሰጡን። መጀመሪያ የብአዴን ቢሮ ነው ማታ እንደ ድርጅት ነው ጥያቄዎች የሚቀርቡት። የሚያነሱ ጥያቄ የሚያነሱ ሰዎች ካሉም እንዳያነሱ እድል እንዳይሰጣቸው ይታፈኑ ነበረ እና አብዛኞቹ ደግሞ ጥያቄዎች የሚሰጡት ደግሞ ምንድነው
እንደሚያመጡት አይደለም። ፋኖ በረዥም ጊዜ የተገነባ ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ተመልሷል። በዚህ ዝግጅት የተለያዩ መረጃዎች አሉን። ከመረጃዎቹም ባሻገር አቶ ዮሐንስ ቧያለው በምክር ቤት ቁጣቸውን ገልጸዋል። የተለያዩ ከዚህ ቀደም ሲነሱ የነበሩ ጥያቄዎችን ጠቅላላ አድርጎ የጠቀሱበትም ንግግራቸውን እንደዚሁ ይዘናል። ምን አሉ አቶ ዮሐንስ ቧያለው? በተለይ ደግሞ በምክር ቤት የጠየቁት ጥያቄ ማን እንዲፈታው ነው እየጠየቁት የሚለውንም አብረን እንደዚሁ በውይይታችን እንቃኛለን። ምንድን ነው ያሉት የሚለውን መጀመሪያ በመረጃም እናካፍላችኋለን። በመጀመሪያ ግን በሁመራ አካባቢ ከሰሞኑ ስናካፍላችሁ ከነበረው መረጃ አንጻር ዛሬ ምን አዲስ ነገር አለ የሚለውን ጨምሮ በለጠ መረጃዎችን እንዲያደርሰን ወደ በለጠ መራችኋለሁ። አብራችሁን ቆዩ። በለጠ፣ እንዳልኩትኝ ሰሞኑን 3 ቀን በተከታታይ ሁመራ አካባቢ የነበረውን መረጃ ለተመልካቾቻችን አድርሰናል። መጀመሪያ እንግዲህ ያው ኢትዮ ኒውስ አካባቢ መረጃውን ስናቀብል የነበር ቢሆንም በትናንትናው ዕለት ግን የተለያዩ ዓለም አቀፍ ሚዲያዎችን ጨምሮ እየዘገቡት ነውና ትኩረት ማግኘቱም አንድ ነገር ነው። በኢትዮ ኒውስ ግን ያለው exclusive ወይም ደግሞ ለኢትዮ ኒውስ የደረሰ ስለሆነ እሱን እንደ update ምን አዲስ ነገር ከዛ በኋላ አለ የሚለውን እናካፍላቸውና ወደ ምክር ቤቱ እንመጣለን።
ጥሩ በላይ እንግዲህ እንደተባለው እንግዲህ ዛሬ አራተኛ ቀኑን የያዘ እዛ አካባቢ ጦርነት አለ። በእርግጥ ከሰሞኑ አኳያ ዛሬ ብዙ የተኩስ ድምጽ አይሰማም፣ አልፎ አልፎ ነው ብለውናል የመረጃ ምንጮቻችን። ይሄ ጦርነት እንግዲህ በወልቃይት ጠገዴ ሴቲት ሁመራ ዞን ይሄ በረከት ተብሎ በሚጠራው አካባቢ ትይዩ ይሄ ነጭ አፈር ወደ ሀምዳይት አካባቢ ባሉት ቦታዎች ነው። በተለይ በኢትዮጵያና በሱዳን ድንበር አካባቢ ነው። በተለይ ይሄ አባሻሮ እርሻ ተብሎ የሚጠራው አካባቢ ነው በርካታ የህወሓት ታጣቂዎች ምሽግ ሰርተዋል ተብሎ የተባለው። ሰሞኑን በነበረው ጦርነትም እንግዲህ ያው ጉዳቱ ይለያይ እንጂ በህወሓት ታጣቂዎች ላይ ከፍተኛ ኪሳራ ሲደርስ በወገን በኩልም መጠነኛ ጉዳት ደርሷል። ይህ እንግዲህ ጉዳት ያስተናገዱ የአባላት የመከላከያ አባላት እና ሌሎች ጸጥታ አባላት በሁመራ ሆስፒታል የመጀመሪያ ደረጃ ሕክምና እየተደረገላቸው ነው። አብዛኞቹ በጥሩ ሁኔታ ላይ ነው የሚገኙ ስለሆነ የመረጃ ምንጮቻችን። ዛሬ ግን ቁስለኛም ወይ የጉዳት የመጣ ሰው የለም ብለዋል። እንግዲህ ትላንትና እንደተገለጸው ለአንድ ዓመት ሲገነቡ የነበሩት የኮንክሪት ምሽጎች እዛ እንግዲህ የሱዳን ሰራዊት ወሮ የያዘው ኢትዮጵያ መሬት ውስጥ ነው። የዲማና ሳባ ተብሎ የሚጠሩ አካባቢዎች ነው የኮንክሪት ምሽጎቹ ያሉት ብለውናል። በህወሓት ታጣቂዎች የተገነቡ ናቸው። እንግዲህ ሲታይ ዝግጅቱም ሲታይ mechanized የሆነ ነው የሚሉት። አሁን የህወሓት ከሰሞኑ ትንኮሳ እንደ ሌላው ጊዜ አይደለም፣ mechanized የሆነ ዝግጅት ነው ያለው። የምሽግ አያያዙም አጠቃላይ እንቅስቃሴውም ዝም ብሎ እንዲሁ በተራ የሚታይ አይደለም የሚል ነገር አለ። ሌላው ምንድን ነው እዛ ሪሃን ተብሎ የሚጠራው በኩል እስከ ሁመራ ድረስ ባለው ድንበር አካባቢ የሆነ አውሮፕላን እየተመላለሰ ምናልባት ካርታ ያነሳል እና ይሄ የወገን መስሎን ነበረ፣ ግን አልመሰለንም። ባለፈውም የህወሓት ታጣቂዎች ጥቃት የፈጸሙት ይሄ ከሆነ በኋላ ነው። ከወገን በኩል ለማረጋገጥ እንደሞከር ነው ይሄ ከሪሃና ወደ ሁመራ አካባቢ በእንቅስቃሴ ካርታ ያነሳው አውሮፕላን ይሄን ካነሳ በኋላ ነው የህወሓት ታጣቂዎች ደፈጣ በመከላከያ ካምፕ ላይ የጣሉት ቀድሞ። ከዛ በኋላ ነው ጦርነቱ ወደፊት ለፊት ጦርነት የተቀየረው። ስለዚህ ምናልባት ዛሬም ይሄንን እንቅስቃሴ አይተናል።
ከሱዳን ወይም ደግሞ ከሌላ ሀገር ለህወሓት ታጣቂዎች የተደረገ ድጎማ ካለና ወታደራዊ አሰሳና እንቅስቃሴ የሚያደርጉ አውሮፕላኖች ከሆኑ በዚህ ልክ ከሆነ ጉዳት የሚደርሰው እንግዲህ መንግስት ጉዳዩን ሊከታተሉ ይገባል። ወይ ደግሞ እንደተባለው በዛ አካባቢ የመንግስት ወይ ደግሞ የኢትዮጵያ መንግስት ከሆነም ቅኝት እያደረገ ያለው እሱም ማወቅ ይገባናል። ከጥንቃቄ አንጻርም ግን ከሰሞኑ ልምድ አንጻር ግን በዛ አካባቢ እንቅስቃሴ እያደረገ ያለው አውሮፕላን የወገን አይመስለንም፣ ምክንያቱም ያን ተከትሎ ነው ጥቃት የተፈጸመው ብለዋል የመረጃ ምንጮቻችን። በአጠቃላይ እንግዲህ ዛሬ ስታይ በርካታ የወልቃይት ወጣቶች ወደ አካባቢው መንቀሳቀሳቸውን ሰምተናል። በቅርብ ርቀት እንግዲህ ቦታው እዛ ምሽግ በተባሉት አካባቢዎች ትልልቅ አጠቃላይ ወታደራዊ እንቅስቃሴዎቻቸው ይታያል። ሜዳማ ነው። ብዙዎቹ ከመሬት በታች ነው የተሰሩት። እነዚህ ደግሞ እንግዲህ በሱዳን መንግስትም በሌላ ህወሓት የሚደግፍ ኃይልም ጭምር ነው እንግዲህ ለአንድ ዓመት እየተገነቡ የመጡት ብለዋል። ያው አሁን ከሱዳን መንግስት ጋር አሁን ወቅታዊ አቋሙ የተለየ ቢሆንም ግን ያለው ነገር ይህንን ነው የሚመስለው ብለዋል። ከዚህ ጋር በተያያዘ እንግዲህ ከአሁን በፊት ተይዘው መረጃ የሰጡ ሰዎችም አሉ። ዛሬም ሁለት ሰዎች እዛ አካባቢ ተይዘው አዎ ባለፈው የተማረኩ አሉ። ዛሬ ደግሞ እንዲሁ ዝም ብለው እጅ የሰጡ የህወሓት ታጣቂዎች አሉ። እነሱም እንግዲህ የሚኖራቸው መረጃ ይኖራል ማለት ነው። ከዛ ውጭ በዛው ወደ ታች ወደ ምዕራብ ጎንደር ስንወርድ በላይ መተማ አካባቢ ማታ የከፍተኛ ፍንዳታ ሰምተናል ብለዋል። የገንዳ ውሃ ከተማ ወደ ሽንፋ መውጫ አካባቢ ነው ይሄ ፍንዳታ የተሰማው ብለዋል። እንግዲህ እንደ ግምታቸው ከሆነ የተተኮሰበትን አቅጣጫ ከማን ወደ የት ለምን የሚለውን ባናውቅም ግን የሮኬት ድምጽ ያለው ነው። ፍንዳታው ሲሰማ መሬቱን መንቀጥቀጥ ሁሉ ተመሳሳይ ስሜት የፈጠረ ነው። ይሄ የከባድ መሳሪያ ሰምተናል ብለዋልና አቅጣጫው ይሄ አስከኒት ተብሎ የሚጠራ የኢትዮጵያና የሱዳን ድንበር ላይ ነው ያረፈው እና ያልተለመደ ነው። ምናልባት ሮኬት ሊሆን ይችላል ብለው ገምተዋል። እንግዲህ እዛ ያረፈው ሮኬት ከሆነም ሌላም ከባድ መሳሪያም ከሆነ የወገን ይሁን የሱዳን ከወደ ሱዳን አቅጣጫ ነው የተተኮሰ እንግዲህ በየትኛው በኩል ነው የሚለውን ዝርዝር ማብራሪያ ገና አልተደረሰበትም። ይህንን መረጃ እንዳገኘ እናልፋለን። ግን መተማ በተለይ ወደ ሽንፋ አስከኒት ተብሎ የሚጠራው አካባቢ ጫፍ ላይ ያረፈው የከባድ መሳሪያ ድምጽ ምንድን ነው የሚል ጥያቄ ነው። እንደውም ማታ አንዳንዶቹ በዛ በኩል ጦርነት ተጀመረ በምዕራብ ጎንደር ወደ ማለት ደርሰው ነበረ። ከዛ በኋላ ግን የተለየ ነገር የለም የሚል አለ። አዎ ከዛ ባሻገር የተለየ ነገር የለም ብለዋል። ከዛ ውጭ እንግዲህ የምክር ቤት ውሎ የአማራ ክልል ምክር ቤት ውሎዎች አሉ። እነዚህን አንዳንዶቹን ልጨምር። በላይ እንግዲህ የምክር ቤቱን የአማራ ክልል የምክር ቤት ውሎ የኔ ትዝብት ከወትሮ በተለየ ሁኔታ ምክር ቤቱ የህዝብ ጥያቄዎችን በቀጥታ ሲያቀርብ ይሄ ያልተለመደ ነው። ምክር ቤት ውስጥ በዚህ ደረጃ ምናልባት በህወሓት ዘመንም ክልሉ ምክር ቤት አለው። ከዚህኛው ምርጫ ዘመን በፊትም የምክር ቤት አባላት አሉ። የአሁኖቹ ግን አብዛኞቹ የምክር ቤት አባላት ጥያቄ ሲያቀርቡ የነበሩት ከመረዳት ጭምር ነው። ጉዳዩን ከመረዳት እና ጥያቄውን የኔ ብሎ ውክልና የወሰድኩበት ህዝብ ጥያቄ ነው ብሎ ከመረዳት አንጻር ጥያቄዎች ሲቀርቡ ብለዋል። ይሄ እንደ ህዝብ እንደ እንደራሴ ምክር ቤት አባል ጉዳዩን ስታየው መሻሻል ተደርጎ ሊወሰድ ይችላል። በዚህ ደረጃ ታስታውስ ከሆነ በፊተኛው እንደው አንድ የምክር ቤት አባል እዚህ ምክር ቤት አባል የነበሩ የቀድሞ የአማራ ክልልም የተወካዮች ምክር ቤት አምተን ታስታውስ ከሆነ የምንጠይቃቸው ጥያቄዎች በወረቀት ተጽፎ ነው የሚሰጡን። መጀመሪያ የብአዴን ቢሮ ነው ማታ እንደ ድርጅት ነው ጥያቄዎች የሚቀርቡት። የሚያነሱ ጥያቄ የሚያነሱ ሰዎች ካሉም እንዳያነሱ እድል እንዳይሰጣቸው ይታፈኑ ነበረ እና አብዛኞቹ ደግሞ ጥያቄዎች የሚሰጡት ደግሞ ምንድነው ይሄ የአርሶ አደር የምክር ቤት ወኪሎች ነው የሚሰጡት ትልልቅ ጥያቄዎች እንዳይቀርቡ በዛ መንገድ ነበረ እነ በረከት ምክር ቤቱ የሚቆጣጠር። አሁን ከዛ ነፃ የመውጣት ነገር ታያለህ። ከዛ ውጭ እንግዲህ በጣም በርካታ ሰዎች ናቸው ጥያቄ ያቀረቡት። በጣም በርካታ የዞን አስተዳዳሪዎች ራሳቸው በብልጽግና ፓርቲ ውስጥ በከፍተኛ የፓርቲ ስልጣን ውስጥ ያሉት እንደገና ደግሞ በአሁን ባለው መንግስት ውስጥ ከፍተኛ ኃላፊነት ያላቸው ሰዎች ጥያቄዎችን ሲያቀርቡ ተመልክተናል። ከዚህ ውስጥ የአቶ ዮሐንስ ቧያለው ጥያቄ 2008 ያ ሁሉ ህዝባዊ ንቅናቄ ሲደረግ የነበሩት ጥያቄዎች አሁንም አለመመለሳቸውን ያ ለውጥ በሌላ ቋንቋ ያንን ለውጥ ያመጣው የህዝብ ጥያቄና ያመጣው ህዝብ አሁን ጥያቄዎቹን ለማቅረብ እንኳ ጥያቄዎቹን ለመመለስ አይደለም በላይ ጥያቄዎቹን ለማቅረብ እንኳ እንደ ሰማይ ሁኔታዎቹ ርቀውበታል።
እንደ ሰማይ ሁኔታዎቹ ርቀውበታል የሚለውን ስትመለከት እንግዲህ 2008 የነበሩት የአማራ ሕዝብ ጥያቄዎች ምንድን ናቸው የሚለው ይታወቃል። ጥያቄዎቹን አቶ ዮሐንስ ቧያለው በሶስት ከፍለው ነው ያቀረቧቸው። ይሄ መዋቅራዊ በደል ያሉትን የአማራን ሕዝብ ጥያቄ ይሄ መቼ ይቆማል? ህገ መንግስታዊ በደል ያሉትን መቼ ይቆማል? እዛ ባህላዊ ጥቃት፣ አሁን ደግሞ የተጨመረው ባህላዊ ጥቃት ነው። እንግዲህ ለውጡ የጨመረው የአማራ ህዝብ በደል ነው በላይ ስትመለከተውና መዋቅራዊ በደል ያሏቸው ለምሳሌ ከዛ በፊት የነበሩት በህወሓት ዘመን የነበሩት ነባሪዎች በሙሉ አሉ። ለምሳሌ በዛ ጊዜ የተደረገው የህዝብና ቤት ቆጠራ አለ። እሱን መሰረት ተደርጎ ነው በጀትና ድልድል እየተሰራ ያለው። በዚህ ህዝቡ መዋቅራዊ በደል እየደረሰበት ነው። የፌዴራል መንግስቱ ከዚህ አንጻር በተለይ የፌዴሬሽን ምክር ቤት ጉዳዩን የኔ ብሎ ወስዶ የበጀት ድልድሉን በህዝብ ቁጥርና በልማት ተጎጂ፣ ክልሉ በለውጡ ዘመን የልማት ተጎጂ ነው፣ በልማት ኋላ ቀር ነው ተብሎ የልዩ የድልድል በጀትና እሱን ግምት ውስጥ እንደሚያስገባ ፌዴሬሽን ምክር ቤት አውቆ ነበረ። ስለዚህ ይሄም አሁንም አልተመለሰም፣ እየባሰ ነው ሄደው ብለዋል። ሌላው ህገ መንግስታዊ በደል ያሉት ነው። እንግዲህ በዚህ ላይ የወልቃይትና የራያን ጥያቄዎች አቅርበዋል፣ አልተመለሰም። ጥያቄውን ለማቅረብ ወደ ላይ እንደ ሰማይ ርቆናል ብለዋል። ያለንበትን ሁኔታ ነው እንግዲህ እንደ ህዝብ የሚያሳየው ብለዋል። አጠቃላይ ማነጻጸሪያዎችን የስታቲስቲክስ ቁጥሮችን ወስደዋል። የክልሉ ያለበትን ከኢትዮጵያ አማካይ የማክሮ ኢኮኖሚክስም አጠቃላይ ደግሞ የመሰረተ ልማትና የማህበራዊ አገልግሎቶች ደረጃ ክልሉ የሚገኝበት ሁኔታ አቅርበዋል። ሌላው ባህላዊ ጥቃት ያሉት በአዲስ ነው በላይ ዝም ብሎ በተለይ በብልጽግና ፓርቲ ውስጥ ባሉ ሰዎችም በመንግስታቸው ማዕቀፍም አሁን የአማራን ህዝብ በፊት ትምክተኛ፣ ፊውዳል፣ ነፍጠኛ ከሚለው ባሻገር ደግሞ አሁን የፋኖን characterize ማድረግ፣ የህዝቡን ስነ ልቦና ለመስበር የህወሓት ሰዎችም ሌላ የኦነግ የግራ ዘመም ኃይሎችም ይጠቀሙበታል። እሱ በመንግስታዊ መዋቅር ውስጥ ሆኖ መጥቶ አሁን እንደ ጥቃት እየሆነብን ነው። ለምሳሌ ቀረርቶንም ሽለላንም እሱን ለማናናቅ የሚደረጉ እንቅስቃሴዎች አሉ እና ይሄ ምክር ቤት በአጠቃላይ እነዚህ ነገሮች ሊጠብቃቸው ይገባል የሚል ጠንከር ያለ ነገር አንስተዋል። ሌሎችም በርካታ ጥያቄዎችን አንስተዋል። በተለይ አካባቢው የተመለከቱ ጥያቄዎች በሰፊው ተነስተዋል። እነዚህ አሉ እንግዲህ በላይ ነው ያስኳቸው። በአንተ በኩል ያሉትን ጨምር እስኪ።
ጥሩ በለጠ አመሰግናለሁ። ያው ጠቅለል ያለውን ምልከታህንም ስላቀረብክ የአቶ ዮሐንስ ቧያለው ላይ ነው እኔም በደንብ ማንሳት የምፈልገው በሁለት ምዕራፍ ላይ ምናልባት በበለጠ ሁለተኛው ምዕራፍ ወይም ከረፍት መልስ ምክር ቤቱ ያደረገውን ነው ያነሳው። ከረፍት በፊት እሳቸው እየተናገሩ እያሉ ነው ለሻይ ረፍት ምክር ቤቱ እንዲበተን የአፈ ጉባኤዋ የሻይ ረፍት ብለው ያቋረጧቸውና የመጀመሪያው ከሻይ ረፍት በፊት የነበረው ጊዜ ላይ በዋናነት ምን ምን ስጋቶች አሉበት የአማራ ሕዝብ የሚለውንና አሁን ያለው ሁኔታ ምክር ቤቱ ምንድን ነው የሚጠበቅበት የሚለውን ያነሱበት ነው። የአማራ ሕዝብ አሁን ላይ ከባድ ስጋት ውስጥ ወድቋል ይላሉ። ጠላት በሚሊዮኖችን እየተዘጋጀ ነው። የአማራን ሕዝብ ለመውጋት የተሰለፈው ኃይል በሚሊዮኖች እየተዘጋጀ ነው። ካለፈው ትምህርት ካልወሰድን፣ ካለፈው ትምህርት ወስደን ካልተዘጋጀን ይህን ህዝብ ለዳግም ወረራና ለዳግም የስነ ልቦና ስብራት እንዳንዳርገው ይህ ምክር ቤት አንዳች ነገር ማድረግ አለበት ይጠይቃሉ ምክር ቤቱን። ይህ ምክር ቤት በበቂ ሳንዘጋጅ ህዝባችንን ዳግም እንዳናዋርድ ስጋት ስላለኝ አንዳች ውሳኔ መወሰን አለበት፣ በሪፖርቱም ማካተት አለበት ይላሉ። ጦርነቱን እንዳለቀ አድርገን አሁንም እጃችንን አጣጥፈን የምንቀመጥ ከሆነ፣ ህዝቡን እውነቱን ማንነግረው ከሆነ፣ ህዝባችንን እውነቱን ነግረን ማዘጋጀት ካልቻል ነው የሚሉት። ማዘጋጀት ካልቻል ዳግም ጥቃት ይፈጸምበታል ይህ ህዝብ። ይህን አንዳንዶቹ ይላሉ፣ እንዲሁም አንዳንዶቹ የደህንነት ጉዳይ ስለሆኑ እዚህ በዝርዝር ማላነሳቸው አሉ። የደህንነት ጉዳይ ስለሆኑ በዝርዝር ማላነሳቸው አሉ። ነገር ግን በዋናነት አሁን ከበፊቱ የበለጠ ነው የሚሉት፣ ከመጀመሪያው የበለጠ ዝግጅት የተደረገ ነው። ሁለት ጥቃት ሊፈጸም ይችላል ይላሉ። ሁለት ጉዳት ሊደርስ ይችላል። አንድም በቀደመው ጦርነት የወደሙ አካባቢዎችና አሁን እንደገና ለመጠገን እየተሞከሩ ያሉትን መልሶ ሙሉ በሙሉ የማውደም እንቅስቃሴ፣ ሁለት ደግሞ ከዚህ ቀደም ከውድመት የተረፉትንም አካባቢዎች ሙሉ በሙሉ ለማውደም እድል የሚያገኝበትን ምዕራፍ እንዳንከፍት ስጋት አለኝ። ይሄ ምክር ቤት አንዳች ውሳኔ መወሰን አለበት ይላሉ።
በዚህ መካከል ጥቃቶቹን በአጠቃላይ በሶስት ከፍዬ ነው ማያቸው አሉ። በሶስት ከፍዬ ያቸዋለሁኝ። አንድ ብለው ቀጥታ ጥቃትን በተመለከተ እያነሱ እያለ ነው ለሻይ የወጡት። ቀጥታ ጥቃት ማለት በአሁን ባነሷቸው አግባብ በጦርነት፣ በውጊያ፣ በኃይል አካላዊ በሆነ ጥቃት የአማራ ሕዝብ ስጋትም አለው። ከአሁን በፊት የተጠቀውንም ያነሳሉ። ስለዚህ አንደኛው ቀጥታ ጥቃት ነው አሉ። ሁለተኛው መዋቅራዊ ጥቃት ነው፣ ወይም ደግሞ ይሄ ህዝባችንን እሳቸው እንደተጠቀሙት silent killing ነው። እሳቸው ቃል በቃል ያሉት በዝምታ የሚገል ነው። ይሄ መዋቅራዊ፣ በመዋቅራዊ ውስጥ በለጠ አንተ የዘረዘርሃቸው በሙሉ የሚካተቱበት ነው። የህገ መንግስቱ፣ የህዝብ ቁጥር መቀነሱ፣ የበጀቱ ጉዳይ፣ የማንነትና የወሰን ይሄ ከእንትን ጋር ያለው ከክልሉ መንግስት ወሰን ጋር በተገናኘ ያለው ህገ መንግስትን እንዲሁም በለጠ አንተ ካነሳው በተጨማሪ የፌዴራሉን ይሁን ቢያንስ የክልሉን ህገ መንግስት እንዴት ማሻሻል ያቅተዋል ይሄ ምክር ቤት
ትክክል
ያሉበት በጣም መሰረታዊ ነው። ከአሁን በፊት እንግዲህ ኢትዮኒውስም ሲወያይ በተደጋጋሚ ስናነሳው የነበረው በክልል ምክር ቤት ደረጃ ሊወሰኑ የሚችሉ ነገሮችን ስለምንድን ነው አይወስኑት? የምናነሳቸው ነገሮች ይሄ ጥያቄ ነበርና ይሄ ምክር ቤት ቢያንስ በእጁ ያሉ ነገሮችን ተጠቅሞ ማድረግ የሚችለውን ነገር ተጠቅሞ ይህን ህገ መንግስት የክልሉን ህገ መንግስት እንኳን ለምንድን ነው የማያሻሽለው ሲሉ ጠይቀዋል። ባህላዊ ያልኸው እንዳልኸው ነው። አንዳንዶቹ እንግዲህ ከአጠቃላይ የብልጽግና ስብሰባ ላይ ኢትዮኒውስ እንደዚሁ በመረጃ ደረጃ የሚሰማቸው ነገሮች አሉ። ይሄ አንዳንዶችን ስናቀርባቸው ነበረ። በድርጅቶች መካከል የነበረውን መተጋገል ፍንጭ የሚሰጡ ናቸው ሲናገሯቸው የነበሩት፣ በተረትም በምንም እየተመሰሉ በፌዴራል መንግስት የስራ ኃላፊዎች ሲነገሩ የነበሩ በተለይ አማራን የተመለከቱ ጉዳዮችን አሁን በዚህኛው ምላሽ የመስጠትም ይመስላል። ከስነ ልቦና አንጻር ባህላዊ ጥቃት ያሉት በጣም መሰረታዊ ነው። በለጠ እንዳልከው መሰረታዊ ነው። ፋኖም በእንግሊዝኛው ጠቅሰው warlord ነው ብለው ከእንግሊዝኛው ቀድተው ከውጭ እንደሚያመጡት አይደለም። ፋኖ በረዥም ጊዜ የተገነባ የአማራ ህዝብ እሴቶች ከሚባሉት መካከል እንደ አንዱ ነው የሚቆጠረው። አንዱ ነው፣ የባህላዊ እሴት ነው። ይህን እሴት እንደ ማጥቃት ነው ፋኖ ላይ ያለው ሁኔታ ይህን እሴት እንደ ማጥቃት ነው የምንቆጥረው ያሉበትንም ማንሳት እንችላለን። በለጠ በጥቅሉ ሌሎች የምክር ቤት አባላትም ይህንን ሊደግፉ የሚችሉ ብዙ ያቀርቧቸዋሉ። ከበለሳ እንደተወከሉ የአንድ የምክር ቤት አባል ያነሷቸው የዋግንና አጠቃላይ ሰሜን ጎንደር ያሉ በኃይል የተያዙ ወረዳዎችን ጨምሮ በህወሓት ስለተያዙ አካባቢዎች እና ይሄ አሁን የተደረሰውን የተኩስ አቁም በተመለከተ ያነሷቸውን ጥያቄዎችም እንደዚሁ ልናነሳ እንችላለን። የወልቃይትና የራያንም ጥያቄ በተመሳሳይ ነው ያነሷቸው እና ክልሉ በጥቅሉ የምክር ቤቱ በለጠ እንዳልከው ከሌላው ጊዜ ትንሽ መነቃቃት ያለበት በመደበኛነት ይሄ በጣም ጥቃቅን የሚባሉ ጉዳዮች ላይ ብቻ ሳይሆን መሰረታዊ የሚባሉ የህዝብ ጥያቄዎችን እስካሁን ሲንከባለሉ የነበሩትንም እየተነሱበት ነው እና አቶ ዮሐንስ ቧያለው እስካሁን ከኢህአዴግም በባሰ ጊዜ ብለዋል። ይህንንም ማንሳት ጥሩ ነው። ከኢህአዴግም በባሰ ጊዜ ላለፉት 4 ዓመታት ህዝባችን በከፍተኛ ችግር ውስጥ ነው ያሳለፈው ብለዋል። በከፍተኛ ችግር ውስጥ ነው ያሳለፈው። ኦሮሚያ ክልልና ቤኒሻንጉል ያለውን ጠቅሰዋል። ቅድም ባነሳሁትኝ ከሻይ ረፍት በፊት በነበረው ጠቅሰዋል። አንዳንዶች እንዲያውም አሉ እንዲያውም አንዳንዶቹ እንዴት ይህ ህዝብ በጅምላ እየተገደለ እንዴት በጅምላ ይቀበራል? ይህ ሁሉ ሰቆቃ ለምን ይቀበላል? እያሉ የሚናገሩትን ሰዎች እንኳን እንዳይናገሩ ዝም እንዲሉ ያደርጋሉ። ከዛም ባለፈ ቢያንስ እንኳን በሰብአዊነት እንኳን ስለሚገደለው ህዝብ sympathy ቃል በቃል እነሳቸው ያሉት sympathy እንኳን የላቸውም። ርኅራሄ ወይም ደግሞ የኔነት ስሜት እንኳን እያሳዩ አይደለም እዛ አካባቢ ያሉ ሌላው ኢትዮጵያዊ ወገን ማለት ነው፣ ከአማራ ተወላጅ ውጭ ያሉት እሳቸው እንደሚሉት እና በጣም ቁጣ የተቀላቀለበት ነው። በእኔ እምነት ሳየው እልህም ብዙ ነገር የምታነበው ነው ከፊታቸውም ያለው። ይሄ እንግዲህ በለጠ አጭር አስተያየት እንድሰጥበት የምፈልገው የመንግስት የስራ ኃላፊ ናቸው። በድርጅት ከፍተኛ አመራር ሆኖ ብዙ ጊዜ አገልግለዋል። አሁን የሚወቅሱትን ብልጽግናንም እሳቸው በከፍተኛ አመራርነት ተሳትፈውበታል። ለማን ነው ይህን ጥያቄ የሚያቀርቡት? በለጠ ምንድን ነው የሚጠበቀው ከምክር ቤቱ ከዛሬው ውሎ በኋላ ምን አዲስ ነገር ሊመጣ ይችላል?
መልካም፣ እንግዲህ እንደተባለው ጥያቄው ጠያቂዎቹ ተጠያቂ ነው የሚሆኑት። ከመንግስትና ከፓርቲ አሰራር አንጻር ስትመለከተው ይሄ ጥያቄ የሚቀርበው ለማን ነበር? ምክር ቤቱ ነበር ይህንን ስራ አስፈጻሚውን መጠየቅ የነበረበት።
ምክር ቤቱ ነው። በአንጻሩ እንግዲህ የመንግስት ስራ አስፈጻሚ የሆኑ ሰዎች ናቸው። ምክር ቤቱ ነው ከለላ እንዲሰጠው ነው፣ ህዝብ እንዲያውቀው ነው። የዚህ ደግሞ
እነሱም የምክር ቤት አባል ቢሆኑ መንግስት ስራ ኃላፊ ያሉ።
አዎ፣ እኔ ግን ዝም ብዬ በጠቅላላ ትዝብቴ ግን ወደ ተስፋ መቁረጥ፣ በተለይ አቶ ዮሐንስ ወደ ተስፋ መቁረጥ መሄድና ለሌላ አዲስ ትግል መዘጋጀት እንደሚያስፈልግ፣ መጪው ጊዜ እጅግ አስፈሪ መሆኑን፣ በሚያውቋቸው በሚረዷቸው የመንግስትም የፓርቲ አሰራሮች ውስጥ ያለው ነገር ለዚህ ህዝብ የሚበጅ ነገር ይዞ አለመምጣቱን የተገነዘቡ ይመስለኛል። እና ከዛ አንጻር ለህዝቡ ማወቅ ያለበትን ቁርጥህን እወቅ የሚል መልስ የተሰጠው ነው ይመስለኝ። እና ይሄ እንግዲህ ደግሞ በለስላሳ ቋንቋ ስታየው ያለው ነገር ይሄ ነው፣ የምናውቀው ነገር ይሄ ነው። ይሄ ምክር ቤት ለእነዚህ ጉዳዮች ከለላ ማድረግ አለበት። ከዛ ያለፈውን ደግሞ ህዝቡ አውቆ፣ የህዝብ እንደራሴዎች ናችሁ እናንተ፣ እኛም ነን። ይህን ህዝብ አውቆ መሆን ያለበት ነገር ቀጥሎ መሆን አለበት ነው። እንግዲህ ከዚህ በላይ መቼም በምክር ቤት ሌላ ጥሪ ማድረግ አይቻል ይሆናል እንጂ ባለው በለውጡ በፍጹም ተስፋ መቆረጡንና አሁን ባለው አጠቃላይ ሁኔታ የአማራ ህዝብ ጥቅም ከመቼውም ጊዜ በላይ አደጋ እንደገባ መረዳታቸውን የተመለከትኩት።
ጥሩ በለጠ፣ አመሰግናለሁኝ። በነገራችን ላይ ፈቃደኛ የሚሆኑ ከሆኑ ኢትዮ ኒውስ እንደ ሚዲያ ቃለ ምልልስ ሊያደርግላቸው ጥረት እናደርጋለን እና ፈቃደኛ ሆነው ይህንን የሚያደርጉ ከሆኑ የበለጠ ሀሳባቸው ምን ማለት ነው፣ ማን ምን እንዲመልስ ነው የሚፈልጉት፣ እስካሁን የነበሩ ሂደቶች ምንድን ናቸው የሚሉትን የተብራራ ሀሳባቸውን ለህዝብ እንዲያደርሱ እንደ ሚዲያ ኃላፊነታችን ልንወጣ እንሞክራለን። እንግዲህ ከሳቸው የሚጠበቀው ፈቃደኛ ከሆኑ። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃና ውይይት ያደረግንበት መርሃ ግብራችን ይህን ይመስል ነበረ። በሌሎች ጊዜዎች እንገናኛለን። መልካም ጊዜ ይሆንላችሁ።